ውሳኔዎች ተግባራዊ የሚሆኑበት እቅድ ተዘጋጅቶ አቅጣጫዎቹ በፍጥነት መተግበር እንዲጀምሩ ውሳኔ ማስተላለፉን ከፓርቲው ጽሕፈት ቤት ያገኘነው መረጃ ያመለክታል። ከእነዚህ ቁልፍ ጉዳዮች መካከል የሀገሪቱ ብሎም የሕዝቡን ሰላም፣ ጸጥታና ደህንነት እንዲሁም የሕግ የበላይነት ማክበር ነው። በዚህ ዙሪያ ካነጋገርናቸው የወልቂጤ ከተማ ነዋሪዎች መካከል አቶ አምስር ሹምበዛ፣ ወይዘሮ ጠይባ ተማም፣ አቶ ጌታሁን መላኩና ኪዳኔ ታደሰ ይገኙበታል። ሰላም ወጥቶ ለመግባት፣ ሰርቶ ለመለወጥ፣ ወልዶ ለማሳደግ ወሳኝ ቢሆንም የሀገሪቱ ሰላምና ጸጥታ ጉዳይ አሳሳቢ እየሆነ መምጣቱን ተናግረዋል።
ሰላምና ጸጥታ በሌለበት ሁኔታ ልማት የሚታሰብ አይደለም።
በተለይ ደግሞ ለሴቶች፣ ለህጻናት ሰላም ምን ማለት እንደሆነ ቀላል የሚባል አይደለም።
ሰላም ማለት እንግዲህ በሰው ልጅ ሕይወት ላይ የሚተካ ሚና የለውም። ይህን ያክል ነው ተብሎ ወይም በቁጥር ደረጃ ላይ መግለጽ ይቻላል የሚል ነገር የለኝም። በእኔ በበኩሌ ወልዶ መሳም የሚቻል በሀገር ነው። አስተምሮ ለወግ ማዕረግ ማድረስ የሚቻል በሀገር ነው። ሰርቶ መለወጥ የሚቻል በሀገር ነው። ወገን ቢሞት ሀዘን ማዘን የሚቻለው በሰላም ነው።
በሀገሪቱ በአንዳንድ አካባቢዎች እየተፈጠሩ ባሉ የጎበዝ አለቃና መደበኛ ያልሆኑ አደረጃጀቶች እንዲሁም በአንዳንድ ቸልተኛ ጸጥታ ኃይሎች አማካኝነት ህዝቡ ስጋት ውስጥ እንዲገባ እንዳደረገውም ገልጸዋል። ከኢትዮጵያ እሴት ባፈነገጠ ሁኔታ ዜጎች በግፍና አሰቃቂ በሆነ ድርጊት ህይወታቸው በከንቱ ሲጠፋ ይስተዋላል ብለዋል። ከዚህም በተያያዘ የሀገሪቱ ማህበራዊና ኢኮኖሚያዊ ልማቶች መጎዳታቸውንና ወደ ኋላ መጎተቱንም ተናግረዋል። ችግሩ በዘላቂነት ለመፍታት ፓርቲው ከመንግስት ጋር በመሆን እንዲሁም ከተለያዩ ባለድርሻ አካላት ጋር በመቀራረብና በመደማመጥ መስራት እንዳለበትም አመላክተዋል።
በከፍተኛ ሁኔታ ሰላሙ፣ ደህንነቱ ችግር ውስጥ የገባበት ሁኔታ አለ እንደ ሀገር በሁሉም አካባቢ። ስለዚህ ህዝቡ የጠበቀው መልኩ ጉባኤው ያው በውሳኔዎቹ ሲተላለፍ በሚዲያ እንደሰማ ነው ትኩረት ሰጥቶ ውይይት እንደተደረገበትና በአቋም መግለጫውም ላይ በዚህ ጉዳይ ላይ መንግስት በትኩረት በቀጣይ የሚሰራ መሆኑን፣ በዚህ ላይ ለውጥ የሚመጣ መሆኑን፣ የርብርብ ማዕከል የሚሆን መሆኑን መወሰኑ ትክክለኛና ተገቢ ነው የሚል ነገር አለኝ።
ነጋዴ በንግዱ፣ አርሶ አደር በአርሶ አደርነቱ፣ የቤት እመቤት በእመቤትነቷ የምትሰራቸው በርካታ ስራዎች አሉና ይሄ ሰላም ላለማደፍረስ እያንዳንዱ ዜጋ የበኩሉ መወጣት አለበት የሚል ነገር አለኝ።
የጸጥታ ችግር በመፍጠር ግጭት ለማስነሳት የሚሞክሩ አንዳንድ አካላት ከጸጥታ ኃይሎች ጋር በቅንጅት በመስራት በቁጥጥር ስር በመዋል ተገቢውን እርምጃ በመውሰድ አርአያነት ያለው የእርምት ስራ መሰራት እንዳለበትም አንስተዋል። የህግ የበላይነትና የሀገር ደህንነት ለማረጋገጥ የጸጥታ አካላት ህዝቡን በማሳተፍ ያለ አድሎ ኃላፊነታቸውን እንዲወጡም ነዋሪዎቹ አመላክተዋል።
ከብሔራዊ ደህንነት መረጃና ደህንነት ጋር በመሆን፣ ከአካባቢ ጸጥታና ፖሊስ ጋር በመሆን እንዲሁም የማህበረሰብ አቀፍ የፖሊስ ኃይል በመጠቀም እዚህ መደበኛም ኢመደበኛም ለህዝቡ ሰላም የሚነሱ ነገሮች ላይ እርምት መውሰድ መቻል አለበት የሚል ነገር አለ።
በየደረጃው ያለው አካል፣ የሚመለከተው አካል፣ የጸጥታ መዋቅር ከመንግስት ብቻ መጠበቅ ሳይሆን በየደረጃው በየአካባቢ ያሉ ችግሮችን ከህብረተሰቡ ጋር ተባብሮ አብሮ በመስራት፣ ከህብረተሰቡ ጋር በመቀናጀት የህዝቡን የህብረተሰቡን ችግር በመፍታት ረገድ እያንዳንዱ ማንንም ሳይጠብቅ ስራዎች መስራት መቻል አለበት የሚል ነገር አለኝ። ህብረተሰቡም ለዚህ ተባባሪ መሆን መቻል አለበት የሚል እምነት አለኝ።
የህዝቡን ሰላም ከማረጋገጥ ይልቅ ኃላፊነታቸውን ወደ ጎን በመተው ህዝቡ መንግስት ላይ እምነት እንዳይኖረው የሚሞክሩና ግጭት ለማስነሳት የሚጥሩ አንዳንድ የጸጥታ ኃይሎችም ተከታትሎ በቁጥጥር ስር በመዋል መንግስት ተገቢውን የእርምት እርምጃ መውሰድ እንዳለበትም ነዋሪዎቹ ጠይቀዋል።
የመንግስት አስፈጻሚው አካል ትልቅ ኃላፊነት አለበት። ከተጠያቂነት ነገር በዛ ቦታ በተመሳሳይ አሁን እንደ ኢትዮጵያ ብዙ ጊዜ የሚታዩት የሆነ ጥፋት የሰራ አመራር የመጀመሪያ እርምጃ የሚሆነው ብለው የሚያስቡት ከፖለቲካ ስልጣን ማንሳት ነው። ከዛ የሆነ መደብ ላይ ተቀጥሮ ሲታይ ሲሰራ ይታያል። ምንም አይባልም። ምንም የሚወሰድበት አስተዳደር እርምጃ የለም። መንግስት በተጠያቂነት መስራት መቻል አለበት።